ورحمة الله وبركاته። ውድና የተወደዳችሁ ውድ የፋጡም ቲዩብ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር አለሁላችሁ አልሐምዱሊላህ። ውድ እህቶቼ እንዴት ናችሁልኝ? ዛሬ እንደው ደስ የሚል ታሪክ ማለት ነው። ደስ የሚል ብዙ ጊዜ እህቶቻችን መቼም እህቶቻችን ተበላን እንደዚህ እንደዚህ ያው እኛ ወገብ አይመጣም ማለት ነው። እስካሁን አልመጣም፣ ወደፊትም አይመጣም ኢንሻአላህ። ተበላን እንደዚህ አድርጌው ሰጥቼው አውርጄው ሰጥቻት እንደዚህ አድርጊያት ምናምን የሚል ታሪክ ብዙ ጊዜ እናያለንና ይህ የአንዲት እህታችን ታሪክ ደግሞ የአሜሪካውን ዲያስፖራ ነው የያዘችው። አልተበላችም እና ደስ ይላል። እንግዲህ መጀመሪያው ደስ ይላል፣ መጨረሻውን ደግሞ አብረን ከእናንተ ጋር እናየውና ታሪኳ ብቻ ደስ ስላለኝ እስቲ አብረን ከፋጡም ቲዩብ ቤተሰቦች ጋር አብረን እንየው እያልኩ ነው። እስቲ እስከ መጨረሻው ድረስ አብራችሁን ሄዱ። መልካም ቆይታ ይሆንላችሁ። እህታችን እንዲህ ስትል ታሪኳን ትጀምራለች። የምኖረው ኢትዮ ነው። ፍቅረኛ እየተዋወቅኩት በ FB ነው። በፎቶ በምለቅበት ሰዓት comment ይሰጠኛል። በ Messenger wow ታምሪያለሽ ብሎ ጻፈልኝ። እኔም አመሰግናለሁ መለስኩለት። እንዲህ እያልን ወሬያችን ቀጠለ። የት ነው የምትኖሪው አለኝ። እኔም ኢትዮ ነው አልኩት። አሪፍ ነው አለኝ። እኔም ጠየቅኩት አንተ የት ነው የምትኖረው ስለው አሜሪካ ሲለኝ አላመንኩትም። አላምንም ስለው በቪዲዮ ላውራሽ አለኝ። መኪና እየነዳ ነው። እሺ ብዬ የኔን ካሜራ ዘግቼ የእሱን ካሜራ ክፍት ነበር አየሁት። እውነት ነው አሜሪካ ነው ያለው። ሊሽ ሲለኝ ፈራሁ። ሰውየው በእድሜ ትልቅ ነው። ካሜራ ካልከፈት ሲለኝ እሺ ብዬ ወደ ውጭ ወጥቼ ካሜራ ከፈትኩ። Wow በጣም ቆንጆ ነሽ፣ እድሜሽ ስንት ነው ሲለኝ 30 ነው አልኩት። አንተ የእድሜ ስንት ነው ስለው 45። ባለትዳር ነህ ስለው በጭራሽ ትዳር የለኝም። እንዴት እስከ ዛሬ ሳታገባ ስለው ሀብት ሳካብት ነው አሁን ሚስት የምፈልግበት ሰዓት ነው አለኝ። ጥሩ ነው አልኩት። ቻው ስለው ቆይ አውሪኝ ስራሽ ምንድን ነው ሲለኝ የሰው ሱቅ ተቀጥሬ ነው የምሰራው። ለምን የራስሽ የግልሽ ስራ ለመስራት አትሞክሪም ሲለኝ ብር የለኝም። ምን መስራት ነው የምትፈልጊው ሲለኝ ኮስሞቲክስ ሱቅ መስራት የምፈልገው አልኩት። አንድ ቀን ያሰብሽው ይሳካል አለኝ። ሁሌም ይደውልልኛል። ረጅም ሰዓት እናወራለን። ለ2 ወር የፍቅር ጥያቄ አልጠየቀኝም። እንደሚያፈቅረኝ አውቃለሁ። እኔም እየወደድኩት እያፈቀርኩት መጣሁ። ካልደወለልኝ ይደብረኛል። ከሱ ይምጣ ይጠይቀኝ በማለት ራሴን እየጎዳሁ ነው። በሚደውልልኝ ሰዓት አፈቅርሻለሁ ይለኛል ብዬ ስጠብቅ ሳይለኝ ቻው ተባብለን ስልክ እንዘጋለን። እበሳጫለሁ። ቤተሰቦቼ ክፍለ ሀገር ናቸው። እኔ አዲስ አበባ ነኝ። እናቴ በጠና ታማለች ነኝ ተብዬ ወደ ክፍለ ሀገር ሄድኩኝ። ነግሬው ነበር። እናትሽ ደህና ሕክምና የሚያገኙበት አዲስ አበባ ነው፣ ይዘሻቸው ሂጂና ይዘሻቸው ነይ አሳክሚያቸው ሲለኝ አዲስ አበባ ወስጄ የማሳክምበት ብር የለኝም ስለው የባንክ account ስጭኝ ብር ላስገባለሽ ብሎ የኢትዮ 100,000 ብር ላከልኝ። እኔም እናቴን ይዤ ወደ አዲስ አበባ ሄድኩኝ። እናቴም ታክማ ዳነች። እኔም አመሰገንኩት። እናቴ ትንሽ ቀን ከተከራየሁበት ቤት አረፍት አድርጋ ወደ ክፍለ ሀገር አደረስኳት። ወደ አዲስ አበባ ስመለስ የምሰራበት ሱቅ ሌላ ሰው አስገብቷል። ስራ እስከማገኝ እሱ ነበር የሚረዳኝ። ይህን ሁሉ ሲያደርግልኝ አንድም ቀንም እወድሻለሁ፣ አፈቅርሻለሁ አይለኝም። እኔ እንደማፈቅረው ልነግረው አስብና ከሱ ይምጣ ብዬ እተወዋለሁ። ስራ እንዳገኘሁ ነገርኩትና ነገ ጀምራለሁ አልኩት። እኔም ለጓደኛዬ ነግሬው ነበር ስራ እንደሚፈልግልሽ አለኝ። ጧት ስራ ከጀመርኩኝ ሲደውልልኝ ስልክ አላነሳሁም። አዲስ ስራ ስልኬን silent አደረግኩ። ምሳ በምበላበት ሰዓት ስልኬን አውጥቼ missed call አደረግኩ። ደወለ። በጣም ተናዶ ነበር። ምን አይነት ስራ ነው የገባሽው? ስልክ ማውራት አይፈቀድም ሲለኝ አረ በጭራሽ እንደሱ አይደለም፣ አዲስ ስለሆነ የእቃውን ዋጋ ሲያሳዩኝ ነው የዋልኩት። ማታ ደውልልኝ እፈልግሃለሁ አልኩት። እሺ አለኝ። ቻው ብዬው ወደ ስራ ገባሁ። ማታ ቤት ስገባ ፏ ብዬ ጠበቅኩት። ደወለልኝ። መጠየቅ የምፈልገው ነገር አለኝ። እሱም ለምን ይጨነቅልኛል? ለምን ለእኔ ያስባል ይረዳኛል? ለምን ብዬ ጠየቅኩት። ንገረኝ አልኩት።
ልንገሪሽ ስለምወድሽ ስለማፈቅርሽ አብዝቼ የምጨነቅልሽ የማስብልሽ ሲለኝ በደስታ ልቤ እሳት ላይ የተጣደ ቅቤ ሆነች ቅልጥ። እሱ hello ሲለኝ እኔ ዝም ብዬ ነበር። ወጋግሞ ደጋግሞ hello ሲለኝ ነው አቤት ያልኩት። ፍቅሬን አትቀበኝም ሲለኝ በደስታ የምቀበልህ አልኩት። ተከራይቼ የምኖረው ቤት አንድ class ነበር። አልጋ የለኝም፣ ፍራሽ ነበር። በቪዲዮ ስናወራ አሳየው ነበር። ይህኔ ቤት ልቀቂ፣ አንድ መኝታ class፣ አንድ ሳሎን ያለው ኮንዶሚኒየም ቤት ፈልጊ፣ ስታገኚ ንገሪኝ አለኝ። እኔም አንድ የማውቀው ደላላ ነበር። ለሱ ደውዬ ነገርኩት ፈልግልኝ ብዬ። በቅርብ እመጣለሁ። ከሀገር ከወጣሁ 22 ዓመት ሆነኝ። ሳልመለስ እናቴ አባቴ እዚሁ አሜሪካ ከወጣሁ ነው ያጣኋቸው። ወንድምና እህቶቼ አምጥቻቸዋለሁ። እዚሁ ነው የሚኖሩት። አንቺን አግብቼ ወደ አሜሪካ አመጣሻለሁ። እንዲህ እያልን 5 ወር ሆነን ህይወታችን ቀጠለ። ቤቱም ተገኘ። የ4 ወር የቤት ኪራይ ከፈለ። አልጋ ገዛው፣ ሶፋ ገዛው፣ ቲቪ ገዛው። እንዲህ አንዳንድ የቤት እቃ አሟላው። ከ2 ወር በኋላ ይመጣል። እኔም ደሞዜን እያጠራቀምኩ ነበር። ሲመጣ የቤት ወጪ ስጠኝ ከምል ብዬ ለአንዳንድ ነገር ይሆነኛል። አንድ ቀን ሳይደውልልኝ አድሮ አያውቅም። አንድ ቀን ለ24 ሰዓት ሳይደውልልኝ አደረ። ስልኩ ዝግ ነው። ምን ሆኖ ይሆን ብዬ በሀሳብ በጭንቀት ልሞት ነው። ሰው እንዳልጠይቅ ማንንም የቤተሰብ አካል አላስተዋወቀኝም። አንድ ሳምንት ሆነን። የመኪና አደጋ ገጥሞት ይሆን? በዋትሳፕ በሜሴንጀር መልእክት ባስቀምጥም ምንም መልስ የለም። ከቤት የመጨረሻው ያወራሁበት ቀን ስራ ቦታ ሆኖ ነው። የምጠይቀው ሰው የለኝም። እያለቀስኩ የምጠይቀው ሰው የለኝ። እያለቀስኩ ድምፅ ላኩለት። አንድ ሰው አይተውት ቢመልሱልኝ ብዬ የኔ አባት ምን ሆንክብኝ? የኔ መልካም እንቅልፍ የለኝም። 2 ሳምንት ሆነኝ። ጧት ተነስቼ ወደ ስራ ስሄድ መንገድ ላይ ስልኬ ጠራ። ከቦርሳዬ አውጥቼ ሳየው ቁጥሩ የአሜሪካ ነው። ቶሎ ብዬ አነሳሁት። Hello አልኩ። ቤብ መስሎ የነበረ አይደለም፣ ጓደኛው ነው። ትንሽ አሞት ሆስፒታል ነው፣ በፈጠረህ አገናኘኝ ስለው ሲነቃ አገናኝሻለሁ አለኝ። እኔም በተስፋ ጠብቅ ጀመር። ረጅም ሰዓት ጠብቄ ደወለልኝ። አገናኘኝ። ቤብ ምን ሆነህ ነው? ምን ሆንክ ነው የኔ አባት ብዬ ሳለቅስ የኔ ቆንጆ አታልቅሺ፣ እኔ ደህና ነኝ ተርፌያለሁ። ነገ ከሆስፒታል እወጣለሁ፣ አታስቢ፣ አንቺ ደህና ነሽ፣ ይቅርታ አስጨነቅኩሽ አለኝ። ዋናው አንተ መትረፍህ ነው። ድምፅህ ስለሰማሁ በጣም ደስ ብሎኛል። እሺ ነገ ስልኬ እከፍተዋለሁ፣ እደውልልሻለሁ፣ ቻው ብሎ ስልክ ዘጋ። የኔ ውድ እንዴት ነፍሴ እንደተጨነቀች የኔ አባት ቤቢዬ ብቻ ሰላም ሆንልኝ። መሽቶ ይነጋ ይሆን? እንዴት እንደናፈቀኝ የማይነጋ የለም። መሽቶ ነጋ። ቤብ ከሆስፒታል ወጥቶ ወደ ቤት ገባ። ከሆስፒታል ከመውጣቱ በፊት ደውሎልኝ ለ30 ደቂቃ አውርተናል። ከቤት እህቶችና ወንድሞቼ አሉ፣ ማውራት አይመቸኝም አታስቢ አለኝ። ይህን ሲለኝ ቅር አለኝ። እሺ አንተ ደህና ሁነህ ሲሻለህ እናወራለን ብዬ ቻው ተባብለን ስልክ ዘጋን። እቤት እንደገባ message ላከልኝ። ደህና ነኝ ከቤት ገብቻለሁ አለ። ከ3 ቀን ቆይታ በኋላ ደወለልኝ። ከቤት ሆኖ በጣም ደስ አለኝ። ውስጤ የሚፈራው ነገር አለ። ባለትዳር ይመስለኛል። ልጠይቀው አልጠይቀው የሚል ሀሳብ ውስጤ ይመላለሳል። ቆይ ትንሽ ይሻለው ብዬ አስባለሁ። ቤብ ከአንድ ወር በኋላ ይመጣል። የኔና የቤብ የፍቅር ታሪክ እንዲህ እያለ ይቀጥላል። ቤብ ተሽሎት ወደ ስራው ተመለሰ። እንደተለመደው መደዋወላችን ቀጠለ። እኔ ውስጤ ሲመላለስ የነበረው ጥያቄ ጠየቅኩት። ትዳር ያለህ ይመስለኛል ንገረኝ አልኩት። በጭራሽ የለኝም፣ ከአሁን በፊት ነግሬሻለሁ፣ ትዳር የለኝም። ትኩረት ያደረኩት ስራ ላይ ብቻ ነው። አሁን ግን ትዳር የሚይዝበት ጊዜ ነው። ፈጣሪ ደግሞ አንቺን ሰጠኝ። እንደዚህ አይነት ጥያቄ እንዳትጠይቂኝ አለኝ። እሺ ይቅርታ፣ ያው እኔ ተጠራጥሬ ነው። ከቤት ሆነህ አታወራኝም፣ ከስራ ቦታ ነው የምታወራኝ። ሰው ነኝ፣ እጠራጠራለሁ። ከቤት እንዳላወራሽ ይደክመኛል።
ከቤት እንዳላወራሽ ከኔ ጋር የሚኖሩ ሁለት እህቶች አሉ አለኝ። ምን ችግር አለው? እህቶችህ ናቸው፣ ለምን ትፈራቸዋለህ? ፍቅረኛዬ ናት ብለህ አታስተዋውቀኝ ስለው አሁን አይደለም የማስተዋውቅሽ፣ ሀገር መጥቼ እኔና አንቺ ተገናኝተን ወደ አሜሪካ ስመለስ አስተዋውቅሻለሁ አለኝ። እሺ አልኩት። መጨቃጨቅ ስለሚደብረኝ ዝም አልኩ። የኔና የቤብ ፍቅር እንዲህ እያለ ቀጠለ። ቤብ እኔን የሚጠራኝ ስጦታዬ ማማዬ ነው የሚለኝ። እንዲህ አለኝ፣ ቤብ ማማዬ ስመጣ የራስሽን የግል ስራ እንድትሰሪ አደርግሻለሁ። እስከ መቼ የሰው ሱቅ ትሰሪያለሽ ሲለኝ የምር የምለው ጠፋብኝ። የኔ ውድ አንተ ፈጣሪ ስጦታዬ ነህ። ቤብ የኔ ልዩ፣ ያሰብከው ሁሉ ፈጣሪ ያሳካልህ የወደፊት ባሌ። ላንቺ ያቻልኩትን አደርጋለሁ። እሺ አባ እድለኛ ነኝ። ለእናቴ ደውዬ ነገርኳት። አንቺን ያሳከመች ልጅ ከአሜሪካ ሊመጣ ነው፣ ብር እልክልሻለሁ፣ ቅቤ ገዝተሽ አንጥሪልኝ አልኳት። እሺ አለችኝ። ቤብ ደወለ። ከዚህ ምን ይዤልሽ ልምጣ ሲለኝ ደስ ያለህን ይዘህልኝና ስለው የምትፈልጊውን ንገሪኝ አትፍሪ ሲል እሺ ስልክ አልኩት። እሱም አመጣልሻለሁ እሱን አመጣልሻለሁ ሌላ የምትፈልጊው ምን አልኩት። እኔ ሸመኛ ነኝ እፈራለሁ። ከአንድ ሳምንት በኋላ ወደ እናቴ ሄድኩ። እናቴ ብዙ ነገር እናቴ ጋር 2 ቀን ቆይቼ ወደ አዲስ አበባ ተመለስኩ። ቤት ለመቀበል ሽር ጉድ እያልኩ ነው። ቤቴ መጋረጃ የለውም ነበር። እስከሚመጣ ለአንዳንድ ነገር ይሆነኛል ብዬ 40,000 ብር ላከልኝ። እኔና ቤብ ወደ ፍቅር ከገባን 7 ወር ሆነን። ቤብ ሊመጣ 2 ቀን ቀረው። እኔም ስራዬን ትቻለሁ። ቤብ ደወለ እንዲህ አለኝ፣ እኔ ስመጣ የሚቀበሉኝ የአጎቴ ልጆች ናቸው። 2 ቀን ከነሱ ጋር እቆያለሁ። ምንም ነገር አታዘጋጂ አለኝ። እኔ ያሰብኩት እኔ እቀበለዋለሁ ብዬ ነበር፣ ግን ምን ማድረግ አልችልም። ሄጄ በርቀት አየዋለሁ ማን እንደሚቀበለው። የሚገባበት ሰዓት ነግሮኛል። ነገ እኔም ከሰዓት ወደ ፀጉር ቤት ሄድኩኝ። ቅንድቤን፣ ጥፍሬን፣ ፀጉሬን ተሰራው። Surprise ሊያደርገኝ ይሆን ብዬ ነው። ተዘጋጅቼ መጠበቁ አይከፋም በማለት ነው። እንቅልፍ እምቢ አለኝ። ኮንትራት መኪና ይዤ ሄድኩኝ። ጠብቄ ጠብቄ ስልችት ብሎኝ ልመለስ ስል መጣ። በቪዲዮ እንደማየው አይደለም፣ በእድሜ ገፋ ያደረገ ነው። ተቀበሉት። ሁለት ሴቶች እና አራት ወንድ ናቸው። መኪናቸው አንስተው ሲሄዱ እኔም ወደ ቤቴ ሄድኩኝ። አልተኛሁም ነበር። ተኛ።